በያላችሁበት ሰዓት አቆጣጠር? እግዚአብሔር ይመስገን እኔ ሰላም ነኝ አለሁኝ። ለምታበረታቱኝ አይዞሽ፣ ጎበዝ፣ በዚሁ ቀጥይ፣ በርቺ፣ ሌላ እንጠብቃለን ለምትሉኝ ምስጋናዬ ከልብ ነው። አመሰግናለሁኝ። ዛሬ ኮሸሪ እንሰራለን። የሚያስፈልጉን ምስር፣ ፓስታ ተሰባብሮ፣ ሻይርዬ፣ መኮሮኒ ይሄኛው ሳይሆን ከዚች ጥንጥዬ ያለች አሁን እኔ ጋር ስለሌለኝ ነው። ያው ባለው ልስራ ብዬ ነው። ሳልሳ ያስፈልገናል ለሶስ ለምንሰራበት፣ በርበሬ፣ ሽምብራ በሌላ ነው የሚባለው የተቀቀለ እና ሩዝ መስሪ አሁን በትንሹ ስለምሰራ ነው። እና ሩዝ አለ ማለት ነው ያስፈልጉናል። ሽንኩርት ብዙ ብዙ እንከትፋለን። አሁን እንመጣለን። ቲማቲም ያስፈልገናል። የተፈጨ እንፈጫለን እና ዋናው ደግሞ خل እና ደግሞ ነጭ ሽንኩርት ያስፈልጉናል ማለት ነው። እዚህ አሁን የሚያስፈልጉን ናቸው። ከዛ ደግሞ አሰራሩ ሁሉንም ካዘጋጀን በኋላ ደግሞ እንገናኛለን። ሽንኩርታችን ታጥባ ተልጣ ወጥታለች። ከትፈን እንመለሳለን። ከዛ እንጠብሳለን። ሌላውን እያስተካከልን ነው። ከትፈን እንመለሳለን። ከዛ ተመልሰናል። እንትኑ እንዳይወጣ ነው። ቲማቲማችንንም ቀቅለናል። ልጠን ፈጭተን እንገናኛለን። ይህን ደግሞ አሁን ምንድን ነው የምናደርገው? እንጠብሳለን። አሁን ዘይት እንጠብሳለን። አድርገን ዘይታችንን ምስራችንን በዚህ መልኩ ደርሳለች። መኮረኒያችንን ያው ታክ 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 ብላ ፓስታና መኮረኒውን ጨርሰናል። እናጠልና ከዛ ይሄ ሲግል ዘይታችንን እንጠብሳለን። ወርቃማ ስትሆን እናወጣለን። እዚህ ደርሷል። አሁን እናወጣዋለን ማለት ነው። ምን እናደርጋለን? ሩዝ ይሄኛውን በምስር እንቀቅለዋለን። ቆንጆ እንዲሆን አጥበን አሳምረን ዘፍዝፈን መተናል ማለት ነው። እና ይሄን የምናደርገው እንዴት እንደምናደርግ ምንም አናደርግም። ቆንጆ እንዲሆንልን ለብቻው ከምንቀቅለው ከምስሩ ጋር አድርገን ሽንኩርት የጠበስንበትን ዘይት ላዩ ላይ እናደርጋለን። በጣም ከዛ ጨው በቃ ሌላ ምንም አናደርግም። ይኸው የተቀቀለችው ምስራችን እሷን እስከ ውሃ እዚህ እናደርጋለን። ከዛ የምናደርገው ከዚች ከጠበስንበት ዘይት አለ አይደል? ከሱ ላይ ዘይት እናደርጋለን። ቆንጆ ነው የሚሆነው። ሽንኩርቱ ራሱ ቢገባ ምንም ችግር የለውም። የተጠበሰበት ጣዕሙ በጣም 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 እንጂ ለብቻው መሰራት ይችላል። ካለ ማለት ሩዙ ለብቻ፣ ምስሩ ለብቻ። ግን እንዲህ ሲሆን ደግሞ ጣዕሙ የበለጠ ቆንጆ ስለሚሆን ይኸው ጨው እናረጋለን። ጋዛችንን እናደርጋለን። ከዛ በፈላ ውሃችንን አሁን ችክችክችክ እያለች ነው። እንቀንሳትና እንከድናትና እንቀንሳለን። በቃ ስትበስል እንመጣለን። ደግሞ ሩዝ በሻሪያችንን እንሰራለን። እሳታችንን ብለናል። ዘይት እንዳልኳችሁ ያንኑ ሽንኩርት የጠበስንበትና የምናደርገው ጣዕሙ በጣም ነው የሚጣፍጠው። በእውነት እንደዚህ እንደኔ አድርጋችሁ ሞክሩት። በጣም ምርጥ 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 ጣዕም ነው። ቃን ትበቃናለች። በስመ አብ። ከዛ አሁን ምንድን ነው የምናደርገው? ጁስ ካረግን በኋላ ውሃችንን የፈለኳለን። ቀንሳለን ጋዛችንን። ደግሞ ሶሱን እንሰራለን። ይሄኛው በሳልሳ ብቻ የሚሰራው ነው። ትንሽ ነጭ ሽንኩርታችንን እናደርጋለን። ያው እኔ ትንሽ ትንሽ ስለምሰራ ነው። ትንሽ ሲወጣ Vinegar እናደርጋለን ማለት ነው። ከዛ በቃ ትንሽ ጨው እናደርግና ችን እናጠፋለን ማለት ነው። እንዳይበዛ። ሽታዋ እንዴት ደስ እንደሚል ያው ውዶች። አሁን ደግሞ የቲማቲሙን እንሰራለን። እንደተለመደው ዘይታችንን እናደርጋለን። እናደርጋለን ሽንኩርታችንን ይሻላል። ያለ ስለሆነ፣ ቀይ ስለሆነ ችግር የለውም። ይህ ልክ እንደ ኢትዮጵያ ነው የምንሰራው። በርበሬያችንን እንዲህ ሲሆን የሚጣፍጠው።
ላይ ከመጨመር ሽንኩርታችንን፣ ነጭ ሽንኩርት ማለት ነጭ ሽንኩርታችንን አድርገን ትንሽ ሽታዋ ሲወጣ ከዛ ምን አለን? የፈጨነው ቲማቲም አለ። ትበልና ጨቅጨቅጨቅ እያለች ነው። ሩዛችን በዚህ መልኩ ተጠናቃለች።